አሁን ራሱ ኦሮምኛ እንጂ አማርኛ አይችሉም። ከዛ መጣን፣ የሆነች ወረዳ ሰፈርን። ከዛች ወረዳ ፈርተን መጣን፣ አዲስ አበባ ገባን። አዲስ አበባ ገብተን ያልሄድንበት ቢሮ የለንም። ያልሄድንበት ቢሮ የለንም። አዳነች አቤቤ ቢሮ ስንሄድ አዳነች አቤቤን አይመለከታትም አሉ። ከዛ አልፈን ሽመልስ አብዲሳ ቢሮ ሄድን። ሽመልስ አብዲሳ ቢሮ ስንሄድ ተቀበሉንና እንዴት ነው አሉ። ምንድናችሁ እናንተ ሲሉን አማራ ነን። ምሁናችሁ ነው? ሸኔ እያሉ አባረሩን። አረ እናንተማ ከፊት ከኋላ እየመጣችሁ information አሰባሳቢ ናችሁ እንጂ ምን ተጎጂ ናችሁ ብለው አባረሩ። ከዛ ቢሮ የአማራ ሕዝብ በጣም ተጎድተናል። ዘመዶቼ፣ አጎቶቻችን፣ ጎረቤቶቻችን ታርደው።
አንድ ወር 3 ወር በላይ ነው ጫካ ያደርነው። ዝም ብለን እንትን እንትን ለብርድ ለብርድ እያደርን።
ንብረታችንን እንዲያለ ገፈፉን። ያው ባዷችንን መጣን።
ያንን ልጅ ግድል አርገው ግድል አርገው ያን ብድግ አርገው እሳት አቃጠሉት። ያንን ልጅ የራሴ ልጄ ነው። በ77 የተወለደ ነው። እሳት አቃጠሉት ያንን ልጅ።
ከሲቡ ስሬ ወረዳ ነው የመጣሁት። የደረሰብኝ ችግር እግዚአብሔር ይመስገን ልጆቼን እንዳለ ሰብስቤ ወጥቻለሁ። ደካማ እናቴንም ወንድሞቼን እህቶቼንም ይዤ ወጥቻለሁ። ከኦሮሞ ሴት የምትወለድ ወንድሞች አሉ፣ እነሱንም ይዤ ወጥቻለሁ። ግን ጥቅምት 20 ቀን ስወጣ እኔ የ4 ሰዓት መንገድ በእግሬ ትራንስፖርት የሲቡ ስሬ ወረዳ ከልክሎን በእግሬ በእግሬ ነው። እኒህን ህፃኖች ከዚች ከፍ ያለች ትንሽም ልጅ አለ። ይህን አዝዬ ቧድጄ ነው የወጣሁት። ዘመዶቼ እኛ እዛ ተወልደን ያደግን ነን። ልጆቼ አሁን ራሱ ኦሮምኛ እንጂ አማርኛ አይችሉም። ከዛ መጣን፣ የሆነች ወረዳ ሰፈርን። ከዛች ወረዳ ፈርተን መጣን፣ አዲስ አበባ ገባን። አዲስ አበባ ገብተን ያልሄድንበት ቢሮ የለንም። ያልሄድንበት ቢሮ የለንም። አዳነች አቤቤ ቢሮ ስንሄድ አዳነች አቤቤን አይመለከታትም አሉ። ከዛ አልፈን ሽመልስ አብዲሳ ቢሮ ሄድን። ሽመልስ አብዲሳ ቢሮ ስንሄድ ተቀበሉንና እንዴት ነው አሉ። ምንድናችሁ እናንተ ሲሉን አማራ ነን። ምሁናችሁ ነው? ሸኔ እያሉ አባረሩን። ተባረን ስንላቸው የሞተ አለ አሉ። የሞተ የለም አልናቸው። ስንላቸው ሂዱ ወረዳችሁ ሂዱ፣ ቡራዩ ላይ እኮ ረድተናል። የወለጋን ህዝብ የሲቡ ስሬን ወረዳ ህዝብ ቡራዩ ላይ ረድተናል አሉ። አይ እንዴት ብለን እንሄዳለን እኛ ነፍሳችን ሸሽተን የመጣን ሰው ስንላቸው እንወስዳችኋለን በመኪና አሉ። ሲሉን አይ በነፍሳችን ታልፋላችሁ አልናቸው። አይ በነፍሳችሁ አናልፍም፣ ግን እዛ እንደውልላችኋለን። በቃ በገዛ ትራንስፖርታችሁ ሂዱ፣ እኛ መኪና ማንችላችሁ አሉ። እሺ አልን። ግን አመጣጣችሁ እንዴት ነው ሲሉን ተፊት ከኋላ ነው፣ እንዴት ነው አመጣጣችሁ ሲሉን አይ ከፊት ከኋላ ነው የመጣ ነው። ይኸው በዚህ ቀን የመጣናለን፣ በዚህ ቀን የመጣናለን ስንላቸው፣ አረ እናንተማ ከፊት ከኋላ እየመጣችሁ information አሰባሳቢ ናችሁ እንጂ ምን ተጎጂ ናችሁ ብለው አባረሩ ከዛ ቢሮ። ከዛም በኋላ 4 ኪሎ ብልጽግና ቢሮ ሄድን። ብልጽግና ቢሮ ስንሄድ ይህን ሁሉ ልጅ ህፃን ልጅ ሰብስበን ነው የምንሄደው። እዛ ስንሄድ ፖሊሶቹ እዚህ ግድም አትቁሙ፣ እንዲዘወር በሉና ቁሙ፣ ቃል ትሰጣላችሁ አሉ። ሲሉን እሺ ብለን ተቀመጥን። ዋልን ዋልን። ሽማግሎች አሉ፣ ባልቴቶች አሉ፣ ልጆች ህፃን ልጆ አሉ። ይኸው እንደዚህ ያዘልናቸው እነዛን ሰብስበን ቁጭ ብለን ዋልን። ማታ ከ11 ሰዓት በኋላ ከዛም ከዛም ፖሊስ ሰበሰቡና እየተደዋወሉ መጡና ከዛ ሄዱ ከዚህ አሉ። ኧረ እኛ የት እንሄዳለን? ህግ ይቀበለናል መንግስት አለ ብለን መተን ምን ሄዱ ትሉናላችሁ? እንዴት ነው ስንላቸው፣ አይ እኛ ህግ እዚህ አይታደርም አሉ። እሺ በቃ ቤተ ክርስቲያን አለ ከ4 ኪሎ ከእንትኑ ከብልጽግና ቢሮ በላይ እዛ እንትን ቤተ ክርስቲያን እንደር ስንላቸው፣ ክፍለ ሀገር መሰላችሁ እንዴ እዛ የምታድሩት አሉ። ኧረ ተው እኛ እስካሁንም ቤተ ክርስቲያን ስር ነው ያለ ነው። ተው እዛ እንደር ብንላቸው እምቢ ብለው ወስደው መኪናና መኪና መሀል አንድ ከዚህ በላይ ይሆናል ያለው ህዝብ ወስደው መኪናና መኪና መሀል ለቀውን ፖሊሶቹ ተመለሱ። በማናቀው መንገድ እንደዛ አድርገው በደሉን። ከዛም በኋላ እኔ እንኳ አልሄድኩም። እህቴና አንዲት አራስ አለች፣ 4 ወር ልጅ የያዘች እናቴ፣ አሁን የተናገረችው እናቴ ያለች። እነሱ ሄዱ። እዛ 4 ኪሎ ቢሮ ሲሄዱ የአማራ ሚዲያ አለ አሏቸው። እዛ ሄደው ሲያለቅሱባቸው ሄዱ ደብረ ብርሃን ብለው መሯቸው። ከዛም በኋላ እነሱ መጡ። እኔ ልጆቼ ብዙ ናቸው። እኒህን ልጆች ይዤ እናንተን ተከትዬ እንዴት እሄዳለሁ ስላቸው፣ አይ ሄደን እኛ እናረጋግጥና አንቺ ትመጫለሽ አሉ። እሺ ብዬ እኔ የዛሬ እሑድ ነው አይደል? የዛሬ ሳምንት ነው እዚህ የገባሁት። እነሱ ግን 15 ቀን ሆኗቸዋል። እግዚአብሔር ይመስገን እዚህ ከመጣም በኋላ ብርዱ ብቻ ነው እንጂ የምንበላው እንደ ልባችን ነው፣ የምንለብሰውም እየተሰጠን ነው። ያው ፊት የመጡት አግኝተዋል። እኔ ለራሴ ባላገኝም ፊት የመጡት አግኝተው እነሱ እየሰጡ እየለበስኩ ነው። የሚበላም ተሰጥቻለሁ። የሚበላም ተሰጥቼ እየበላሁ ነው። እግዚአብሔር ይመስገን። የአማራ ሕዝብ በጣም ተጎድተናል። ዘመዶቼ፣ አጎቶቻችን፣ ጎረቤቶቻችን ታርደው የሚችሉትን ሩጫ እንትን የሚሉትን በጠመንጃ የማይሮጡትን ደግሞ በካራ እያረዱ የአማራ ሕዝብ በጣም ተበድለናል። ሽመልስ አብዲሳም ደግሞ ቢሮ ብንሄድ እናንተ information አሰባሳቢ ናችሁ ብሎናል። የአማራ ሕዝብ እዝጎ ድረሱልን እያልን ነው አሁን። አዎ ተቸግረናል። እስቲ ልጆቻችን ዋቸው መልካቸው እንዴት እንደሆን እና ይሄ ነው እኔ የምሰጠው ቃል ይሄ ነው። ባለቤቴን ራሱ ማለት ነው እኔ ጥቅምት 20 ቀን ወጥቼ ቅዳሜ ቀን ወጥቼ እሱን ሮብ በአራት ሞተር እየፈለጉ ከብት የሚያግድበት ቦታ ጫካ ሁኜ አመልጣለሁ ብሎ በአራት ሞተር ሲፈልጉት የሆነች ትንሽ ልጅ ያለችን የምታክል ያቺ ልጅ እንደገና ተደብቃ ተሽሎክልካ ሄዳ የ5 ሰዓት መንገድ የሚሆን ነው ሩጦ አምልጦ የመጣው። ዘመዶቼ ይሄ ነው። እኛ እንደዚህ ሁነን የተጎዳ ነው። አዎ እና አመሰግናለሁ።
ቡስሬ ነው። እዛው ተወልጄ ያደግኩ ነኝ። በኃይለ ሥላሴ ነው መጣን ያሉ ዘመዶቼ። እዛው ተወልጄ ያደግኩ ነው። የኔም ራሱ ሙሽራ እያለፉ ነው እስካሁን። አሁን የልጆቹ አባትም ሞቷል። ሁለተኛ ባል አሁን ደግሞ ኦሮሞ ነው። አሁን በቃ አንቺ ተሞሽ እኮ ልጆቹ ማን ያሳድጋል? ልጆቹን ይዘሽ ውጪ አለኝ። ልጆቹን ይዤ ወጣሁኝ። አሁን ልጆችን ይዤ ወጣሁ። ይህቺ እንደለበስኩ ነው የወጣሁ። መቀየሪያም የለኝም። ያለው ንብረት ትንሽ እንኳ ሽጠህ ብትሰዲልኝ ምን አለ ብዬ አንድ ቀን ብደውልበት አንቺ 20,000 ብር እየተቀጣን ነው፣ 20,000 ብር ታስቀጪ ነው ወይ? የአማራ ስልክ አታንሱ ተብለናልና እኔም እፈራለሁና እንዳትደውይ፣ እኔ በይተይዘን ታስረናልና አልደውልልሽም፣ የሚገኝ ነገር የለም፣ ገበያም አንወጣም፣ ሁልኛ እናንተ ብቻ የላችሁም፣ እኛም መውጫ አጥተናል፣ መደወል እና ማግኘት አትችይም ብሎ ዘጋብኝ። የእኔ ንብረት ነው የስሙን እሱ ባለቤት ተባለ እንጂ የምንኖር ብቻ ለብቻ ነው፣ የሁለት ነው። እኔም ማሳርስም የምኖርም ለብቻዬ ነው። ያው የቲሞቹን ይዤ ቁጭ አልኩ። የሰባት ልጆች እናት ነኝ። አሁን በእንደዛ ብሎ በቃ ተዛ አባረረ። ጨለማ አገሬን ከዛ 1 ሰዓት የሚያስከደውን ማታ በጨለማ ወጥቼ በዛ ቡጅራ ይባላል እዛ አደርኩኝ። ከዛ ሳድር ማለት ነው። ተዛ አስወጡኝና እዛ ሳድር በጣም ግራ ገባኝና እንመለስ እናቴ አለችኝ። አይ ለሞት ለሞት አልመለስም፣ መንገድ ላይ እንሞታለን ብዬ ወደዛ ወጣን እኮ። እዛ ሁለት ሙጫ ገበያ አለችን ቀዬ፣ እሷ ገበያ ላይ ሁለት አማሮች ተገኙ ተብሎ ሌላው ልቅም ብሎ ወጥቷል። አይዞሽ እያሉ እነሱ ይሸመግሉናል። እነዛ ሁለት ወሎ እስላሙ እንትን ቢገኙ ወሎ ይባላል። እነሱ እርግጥግጥ አድርገው እንክትክት አድርገው ደብድበው ወደ ቢሮ አስቀምጠው አይ በጥይት ግደሉን ብሎ አይ አንቺን ለጥይት አላባላሽም በካራት ታረጃለሽ፣ ቆይ አመጣልሻለሁኝ የሚያርድሽን ጠብቁ ብሎ ቢሮ ሲከታቸው የሚያውቀው የአገሬው ላካቸው። ያንን ስንሰማኛ በጨለማ ወጣን። በጨለማ ሸኘኝና ተመለሰ። በቃ ሙሉ ንብረት ቤቱ እንዲያለ እዛው ተረክቦ በቃ እዛ ቁጭ አለ። አላክልኝ በለው 20,000 ብር ታስቀጭኝ ነው ወይ ለአንቺ ይህንን የምትይው 20,000 ብር ያስቀጣኛል ብሎ በዛው ዘጋብኝ። ያው ልጆቹን ይዤ እንትን አልኩኝ። አሁን እሷ እንደተናገረችው አብረን የዞር ነው። አዲስ አበባ ሙሉ ማላቀውን አገር ከተወለድኩት ቀበሌ ወጥቼ አላቅም። እስካሁን ያው ሙሉ ዙሬ ሴቲቱ እንደዛ አድርሼ እኔም እሷ ጋር ሲደክም የቆየሁ ነኝ። በዛ ተመልሰን በቃ ያው መስገነው እንትን ቢሆን ሲያባረር የአማራ እንትን ቢሮ ነው ይሄንን የሰደ ራሱ ስልክ ቁጥር አለኝ ይሰጡን። እንደዚህ ካባረሩን እሳ ወየት እንገባለን ብንላቸው ይቀበሏችኋል እና ደማችን እንደዚህ ሆኖ ተጎድቶ አይቀርም፣ ሁሉም ማዘንተኛ ሆ ይቀበሏችኋል አለና ስልክ ቁጥር እንኳ ራሱ ሰጥቶኛል። እዛ አይመልሱላችሁ እምቢ ታላችሁ ደግሞ ትደውሉናላችሁ አሉን።
እመስገነው ይኸው አቀባበላችሁም ሙናችሁም ይመቻል። ተቀብለው አሁን ሰው ሁነን ይኸው ሰው ጋር እያወራን ተኝተን እያደርን ነው። አንድ ወር 3 ወር በላይ ነው ጫካ ያደርነው። ዝም ብለን እንትን እንትን ለብርድ ለብርድ እያደርን ቤታችን ወጥተን እየሸመገሉ ንብረታችን የተወሰነ ሽጠን እንዲያንሄድ ተጋብተናል፣ ከዋልዴናል፣ አበልጅ ነን፣ ባለቤት ነን፣ ሚዜ ነን እያሉ አይዟችሁ እናንተን የሚያጠፋ ቢሆን እኮ እንነግራችኋለን። እናንተን ብቻ አይጎዳም ህዝቡንም ነው እንጂ እኛ ጋር የሞትንም ዲያንም እኛ ጋር እያሉ እየሸመገሉ የተወሰነ ንብረት እንኳን አውጥተን እዚህ ለልጆች ስንቅ እንዳይሆን እዛ ሁሉንም እዛው ሙከክ ብሎ ቀረ። አመሰግናለሁ።
ግብር አንገብርም ብሎ በባህር ዳር ተጠርተን ነው የመጣ ነው። እኔ 15 አመት ልጅ ሁኜ አሁን ሚዜም ነን ተጋብተን እንዲያናሸሽ አይዟችሁ እኛ እያለን እናንተና እኛ እያሉ ይኸው ተሸክመው ቀሩ ንብረታችንን። ሽማግሌ አባታችን ተቃጥሎ ተገሎ ተቃጠለ። ሶብይ ልጅ ተቃጠለ። ንብረታችንን እንዲያለ ገፈፉን። ይኸው ባዷችንን መጣን። አዎ አልሐምዱሊላህ እናንተ ተቀብላችሁን ይኸው እንዲህ እንሆናለን። የእነሱ ግፍ አያልቅም አያልቅም። የሆነው የምለው እኔ ነገሬ።
እኛ የወጣ ነው ልጃችን ህመምተኛ ደካማ ነው አይሆንለት። ተነሱ ጋር መቼም ዘመድ ተባብለን የሆነን ነው መስሎን የተጋባናት ልጅ ነበረ። ያች ልጅ ነፍሰ ጡር ናት። ልጃችንን ይዘን ስንወጣ አማትዬቱ ይገሉብኛል፣ አረ ልጅሽን ውሰጁ አለችኝ አማትዬቱ። ያ ህመምተኛውን ልጅ እዛች ልጅ ላይ አድርገን ላምም እህልም ስጤት አድርገን ያንን ጨከነ። ይሄንን ይመታሉ አላልንም። መቼም በረዲት አለ እናነሳዋለን እዚህ ይቆየን ብለን እዛ ጥለን ስንመጣ ያለ ገንዘባችን እዛ ተማርኮ ቀርቷል። ያለ ገንዘባችን ያንን ልጅ ግድል አድርገው ግድል አድርገው ያን ብድግ አድርገው እሳት አቃጠሉት። ያንን ልጅ የራሴ ልጄ ነው፣ በ77 የተወለደ ነው። እሳት አቃጠሉት ያንን ልጅ። ያለን ቡና መሀት ነው። አሁን ሀቻምና 14 ኩንታል ቡና ነው የተለቀመበት፣ ቡናው ብቻ። ያለ ገንዘባችን ይዞ ምርት ብሎ ቀረ። እኛ የቀረነው ያን ልጅ ሲያስቀሩ የቀረነው መቼም በግድ በሩጫ እዛ ሀገር ገባና ተንበረካሁን ተቀበላችሁን እንጂ እንዲው ውርስ ብሎ ነው የቀረው። ይሄ ነው የሚባል ነገር አይደለም፣ አውግቶ የማይጨረስ ግን ከዛ ሁላ የሚቆረቆረኝ የልጅ መቃጠል ተብሎ ቅጥል ማለቱ።
ጥቅምት 21 ጥቅምት ሚካኤል የእህቴ ልጅ ነፍሰ ጡሪቱን ሸሽታ ተወጥ የሚባል አለ። ሸሽታ ሰከድ ሶስት ሁና የ8 ዓመት ልጅ ይዛ ባሏን፣ እሷ ደግሞ ቀኗ ጥቅምት ነው። እሷን ይዘው እርድ ያረጓት። ተማረዲያቸው ወዲህ ሆዷን እንዲያርገው ትርትር አረጓት። እኔ ደግሞ ጥቅምት 21 አዳሬን ያለ ንብረቴን 10 ከብት 7 ፍየል ሙጥጥ አድርገው ነዱ።
እኔ ነፍሴን ስፈራ ይችንም ሰው ነው ያለበሰኝ እና ስድስት ልጅ ይዤ እንዲህ አድርጌ እየጎተትኩ አንዱን በአንዱ አንዱን በአንዱ እያልኩ ይዤ ወጣሁ። ያለ ንብረቴ፣ ያለ ዕቃዬ፣ ያለ በሬ፣ ያለ ቡና፣ ያለ እህል እንዲህ ያለ ቀረሰ። ወለጋ ወለጋ ብለን ፌዴራሉ ራሱ አለ ከተማ እዛ ደርሶ ምልስ ይላል። ኧረ ስሬ ደህና ነው ይላል። ይኸው ሬሳው እንደዚህ እየተጋደመ እንደዚህ እየታረደ በጥይት አይደለም። እናንተ ጥይትም ለአማራ ጥይትም እናባክነው አናባክንም፣ በካራ ነው ርድ የምናደርገው እያሉ።
ተመልካቾቻችን፣ በደብረ ብርሃን ከተማ ቀበሌ 9 አካባቢ በቻይና ካምፕ የሚገኙ የምዕራብ ሸዋና የምስራቅ ወለጋ ተፈናቃዮችን እንግዲህ የተከታተላችሁትን ይመስል ነበር። በርካታ ችግሮቻቸውን አጋርተውን ነበረ። ከችግሮቻቸው መካከል እንግዲህ በርካታ ንብረቶችን ተዘርፈዋል። በርካታ ንብረቶች ሰዎች ሞተውባቸዋል። ቤተሰቦቻቸው ልጆቻቸውን ያጡ አሉ። ይህንን ሁሉ ችግር ተቋቁሞ ደግሞ ከአካባቢውም ደግሞ እንዳይወጡ የታገቱ አሉ። አሁንም ድረስ የታገቱ አሉ። በችግር ነው የወጡት። የ5 ሰዓት የ10 ሰዓት መንገድ በእግር እየተጓዙ ነው ወደዚህ ወደ ደብረ ብርሃን ከተማ የመጡት። በአዲስ አበባ ከተማም የሚገኙ የተለያዩ ቢሮዎችን አንኳኩተው እንደነበርም ጠቅሰውልን ነበር። እንግዲህ ያሳለፉትን ችግር ከተፈናቃዮች አንደበትም የተከታተላችሁትን ይመስል ነበር። በባልደራስ ለእውነተኛ ዴሞክራሲ ፓርቲ አማካኝነት ነው እዚህ ቦታ የተገኘ ነው። እንግዲህ የተከታተላችሁት የተፈናቃዮችንም ንግግር ይህንን ይመስል ነበረ። ከሌሎች የእኛ ቴሌቪዥን ዝግጅቶች ጋር መልካም።